በእናትሽ በእናትሽ ከዚህ በኋላ አጠገቤ እንድትደርሺ አልፈልግም። ስነ ስርዓት ይኑርሽ ሱሚ። እኔ እንደዚህ አይነት ነገር አያስደስተኝም። በተደጋጋሚ እየነገርኩሽ ነው አይደል እንዴ? ለምንድነው እኔን የማትረጂኝ? ለምንድነው እኔን የማትሰሚኝ? እንዴ ለምንድነው የራስሽን ስሜት ብቻ የምታዳምጪው? ስለዚህ ሱሚ ከዚህ በኋላ ማሰብ አይደለም ሱሚ፣ አጠገቤ እንድትደርሺ አልፈልግም። ለራስሽ ክብር ያለሽ ሴት ከሆንሽ
አሁንም እኔ
በቃ ምንም ማለት አይጠበቅብህም።
ይሄ እኮ በጣም በጣም እኔ እኔ disrespect እንዴት እንዳደረግሽኝ እኮ ነው።
አይ ዋናው
በቃ አንመሳሰልም እንዴ? Comment ላይ እኮ ማንበብ ትችል ነበር ምናምን። ለእኔ እንደዚህ ነው የሚባለው።
አናወራም። እኔ እናንተ እንዴ ይሄ ልጅ ግን ዛሬ ጤነኛ ነው።
መልካም ወንድሜ ስላወቅኩ ደስ ብሎኛል።
እኔ እናንተ
እሺ ቻው።
ቢኒ ቆይ ትንሽ ቆይ። ቻው።
መልካም የወንድምነት ጊዜ ይሁንልሽ።
ቢኒ አንድ ጊዜ
ቢኒ ምን ነው ሄሉና ወንድሟ ዲኤንኤን ካልተመረመሩ ካላስመረመርኳቸው አላምንም አልክ እንጂ እኮ አይን ምስክር ነው። አንዳንድ ጊዜም እኮ አይን ምስክር ነው አደለ? እንደዚህ ግልጽ የሆኑ እህትና ወንድሞች አይ የተመሳሰለ ሁሉ እህትና ወንድም አይደለም ማለት fair አይደለም። ፉፉ በአሁን ሰዓት ሴት አይደለም የሚያስፈልገው፣ የጥሞና ሰዓት ያስፈልገዋል። ስራ ራሱን busy የሚያደርግበት ስራ ያስፈልገዋል። ከዚህ ውጭ ቀስ ብሎ ይደርሳል። ሰላም አለይኩም ወራህመቱላህ፣ እንዴት ናችሁ ውድ ቤተሰቦቼ? በዛሬው ዕለት እንግዲህ ሱሚና ፉፉ በሰሩት ቪዲዮ ላይ በሁለታቸውም ላይ ትንሽ አስተያየት መስጠት እፈልጋለሁ። በማንም ላይ መፍረድ አልፈልግም፣ ግን ከምንም በላይ የተገረምኩት እውነት ለመናገር ሱሚ በጣም አስገርማኛለች፣ አስገርማኛለች አይገልጸውም። ምን ያክል ፉፉን ብትወጂው ነው ምን ያክል እኔ እንጃ ማለት በዚህ ልክ ቡታጅራ ድረስ ሄደሽ እናቱን እስከ ማናገር ደረጃ የደረስሽው ምን ያክል እንደምትወጂው ምን ያክል እንደምታፈቅሪው ያሳያልና እውነት ከልብሽ ከሆነ በጣም ደስ የሚል ነገር ነው። ግን ደግሞ አሁን ላይ ሰዓቱ አይደለም፣ ጊዜው አይደለም። በእርግጥ አንድ ሰው ስለወደደ ስላፈቀረ ያንን ሰው በቃ ለፍቅር ብቻ ይፈልገዋል ማለት አይደለም። የእሱን ደስታ የእሱን መደሰት ስለሚፈልግ ብቻ ሊረዳው ሊያግዘው በቃ እሱ የሚፈልገውን ነገር ሊሆንለት ሁሉ ይችላል። ገብቷቸዋል። እሱ የሚፈልገውን ነገር እንጂ ያ ሰው ስለወደደ ስላፈቀረ እሱ የሚፈልገውን ነገር ገና ያገኛል ከዛ ሰው ብሎ መጠበቅ የለበትም። እና እሱም ያንን ነገር አስባ ሊሆን ይችላል። ስላፈቀረችው ብቻ በቃ ቀጥታ ይህ ፍቅር የሚባለው life ውስጥ ወይ ደግሞ ህይወት ውስጥ ይገባሉ ማለት አይደለም። በቃ እሱን ካለበት ስብራት ካለበት depression ውስጥ ለማውጣት ለማገዝ እሱን ደስተኛ ለማድረግ እየሞከረች ያለች ነው የሚመስለኝና ያው እንግዲህ ቡታጅራ ድረስ ሄዳ እናቱን በማናገሩ በጣም ደብሮታል ይመስለኛል። እንግዲህ ፉፉ ተበሳጭቷል። እውነት ለመናገር አልፈርድበትም። ግን ደግሞ ይሄን ያክል የሚያበሳጭ ነገር አይደለም። እውነት ለመናገር ምንም የሚያበሳጭ ነገር አይደለም። Normal ነገር ነው። እንዲህ በአሁን ሰዓት ቤተሰብ የምትተዋወቅ ሴት፣ ቤተሰብ የምታከብር ሴት፣ ቤተሰብ የሚያከብር ወንድ ተገኝቶ ነው እንዴ? ተገኝቶ ነው እውነት። እና ያው ለእሷ እንትን ላይሆን ይችላል ያን ያክል የሚደገፍ የሚበረታታ አይደለም። ምክንያቱም እዚህ ጋር አንተ ገና ስላልተቀበልካት ገና ቦታ ስላልሰጣት ማለት ነው። ያ ማለት ቦታ ስላልሰጣት ስል ያው እወዳለሁ አፈቅራለሁ ብላ ስትመጣ እኔ እህቴንም እናቴንም እኔንም እንድታገኝና አትፈልግም። እንደዛ አይነት ቪዲዮ ነው ዛሬ የተሰራውና በዚህም ልክ ደግሞ አንተ over መበሳጨት የለብህም። አይኗ ቀሎ እረዳለሁ። የጥሞና ሰዓት መውሰድ አለብህ። ራስህን ማረጋጋት አለብህ። ራስህን በስራ በነገራችን ላይ ስራ አንዳንድ ጊዜ ብዙ ነገር ነው ብዙ ነገር ውጤታማ ያደርጋቸዋል። ካላችሁበት depression የሚያወጣቸዋል። የተሻለ ህይወትም የተሻለ ሰውም ያደርጋቸዋል። ስራና ስራ ያስፈልገዋል። ራሱን busy የሚያደርግበት ስራ ያስፈልገዋል። ካለበት ሁኔታ ወይም ደግሞ ካሳለፈው ህይወት አንጻር ደግሞ የጥሞና ሰዓት ያስፈልገዋል እንጂ አሁን ላይ ሱሚን የሚያስብበት ሰዓት አይደለም። ገብቷቸዋል። እሷ እወድሃለሁ አፈቅራለሁ ስላለችው ታውቃላችሁ፣ ወንድ ልጅ እንደ ሴት አርቆ አሳቢ አይደለም። ያን ያክል ሴት ልጅ ናት፣ አስተዋይ ናት፣ ብልሃተኛ ናት። ገብቷቸዋል። የሴትን ያክል ያን ያክል አስተዋይ ላይሆን ይችላል ወንድ ልጅ እና ያንን ነገር አስቦ እንግዲህ ቶሎ ፍቅርን አስቦ እሷን መስበርም ስላልፈለገ ሊሆን ይችላል። ገብቷቸዋል። እሷን መስበር እንድትሰብር ስለማይፈልግ እንድትጎዳ ስለማይፈልግ ካለበት ሁኔታ አንጻር ለማራቅ እየፈለገ ያለው እና ያለው ማለት ነው። ግን ደግሞ ቢሆንም መረጋጋት አለብህ። በዚህ ልክ እንዴ ይዛ የመጣችውን አበባ መጣል ማመናጨቅ ምናምን አስፈላጊ አይደለም። እንደዛ ማድረግ የለብህም ፉፉ። እውነት እንደዛ ስታደርጋት እኔ ለራሱ ደነገጥኩኝ፣ እንደዛ አበባውን ስትጥል። ሱሚም ደግሞ መረጋጋት አለብሽ፣ መረጋጋት አለብሽ። አበባ አሁን ላይ ለሱ አስፈላጊ አይደለም። ልታግዡ ከፈለግሽ በስራ አግዡ፣ በሀሳብ አግዡ።
በቃ እንደዛ ተጋገዙ ተጋገዙ። ሁኔታዎች እየተስተካከሉ ሁኔታዎች መስመራቸውን ከያዙ በኋላ ሁሉም ነገር ወይ ይቀጥላል ወይ ደግሞ ይቆማል ማለት ነው ሁሉም ነገር። እና ከዛ አንጻር በመልካም ነገር ብትተሳሰቡ፣ በመልካም ነገር ብትረዳዱ መልካም ነው። የግድ ፍቅር የሚባለውን ነገር ማሰብ ብቻ አይደለም። ሌላው ሄሉና ቢኒ ናቸው። በነገራችን ላይ እዚች ምድር ላይ ስትኖሩ በህይወት እስካላችሁ ድረስ የተጣላም ሰው ይታረቃል። ገብቷቸዋል። ያልሞተ ሰው ብቻ ነው ሀሳቡን የሚቀይረው። በምንም ነገር የተጣላም ይታረቃል፣ የተለያየም መልሶ ይገናኛል። ብዙ ብዙ ነገር እና ያው እንግዲህ በቃ ካሁን በኋላ ምናምን እያሉ ነበረ ሁለታቸውም። አሁን ላይ ደግሞ የሚታረቁ ይመስላል። አሁን ላይ ያው ብዙ አለመግባባቶች ነገሮች እየተፈጠሩ ነው። በተለይ ቢኒ ነገሮችን እያካበደ እየተመለከታቸው ነው። በእርግጥ ማለት ያው እስከ ዛሬ አብረው በነበሩ ሰዓት ምናምን ምንም ነገር አያውቅም። ልክ የተጣሉ ሰዓት፣ የተለያዩ ሰዓት ወንድሟን ይዛው መጣች። ያ ነገር አበሳጭቶት ሊሆን ይችላል። አሁን እውነታውን መቀበል ያቃተው ደግሞ ካልሆነ አስፈላጊ ከሆነ ማለት ነው ቢኒ እውነት ልንገርህ፣ እውነት እዩ ሀሚዳ ላይ ትሄዱና አስመርምራችሁ ዲኤንኤን አስመርምራችሁ፣ አላመንክም አይደለ? ዲኤንኤን አስመርምርና በቃ ወንድሟ ነው ወይስ አይደለም? የተመሳሰለ ሁሉ እህትና ወንድም ነው ማለት አይደለም። እኔን የሚመስሉ ሰዎች ሊኖሩ ይችላሉ እያልክ ነበር። ቀላል አለ እንዴ? እኔ እንኳን ራሱ ማለት ነው ስንት ሰው ነው አንቺን የሚመስል ሰው አየው የሚለኝ ማለት ነው። እና ለማንኛውም እርግጥ ነው የሚመሳሰሉ ሰዎች ይኖራሉ። ደግሞ ቢመሳሰሉ ቢመሳሰሉ በዚህ ልክ አንዳንድ ሰው እኮ መልኩ ሳይመሳሰል ደም ግባቱ እህትና ወንድም እስከሆኑ ድረስ ያስታውቃል በራሱ እውነት አንዳንድ ሰዎች ማለት ነው። እና ከዛም አንጻር አይን አንዳንድ ጊዜ ምስክር ነው በራሱ በእይታ ማለት ነው። እና እኔ ወዳው እንደመጣ ነው ያወቅኩት። እውነት ለመናገር ገና ማለት ቪዲዮ አንድ ደቂቃ አንድ ሰከንድ እንኳን ማየት ሳልችል ገና እንዳየሁት ነው ያወቅኩት የሄሉ ወንድም እንደሆነ ያስታውቃል ሁሉ ነገር ማለት ነው። እና ያንን ነገር ግልጽ ነገር ነው። አምነህ ተቀበለው። አምነህ ብትቀበል ይሻልሃል ለዲኤንኤን ገንዘብ አውጥተህ ከምከፍልም ብዬ ነው። ወደዛ ነገር መሄድህ አይቀርም በዚሁ ከቀጠልክ። እውነቴን ነው ምልክ። ወይ ደግሞ ተናደህባት ከሆነ ንዴት እስከሚወጣ ድረስ እንግዲህ ምንም ማድረግ አይቻልም። ማለት ያው አሁን ብዙ ሰው በ comment ወንድሟ ነው ወንድሟ ነው እያለክ ነው። በዛ ላይ ደግሞ አንተ ይመስለኛል እኔ ቢኒን የተረዳሁበት መንገድ ምንድን ነው፣ እንዴት እኔ አብሬያት በነበርኩ ሰዓት ሳላውቅ እና እኔ እንደተጣላሁኝ ከእሷ ጋር እንደተለያየን እንዴት ይዛው መጣች ብሎ ተናዶባት ነው። በቃ ወንድ ልጅ እኮ እውነቴን ነው የምላችሁ ያቀረባትን ሴት፣ የኔ ያላትን ሴት፣ የተማመነባትን ሴት ምናምን ምናምን የሆነ የተሸወደው ነገር ካለ ወይ ደግሞ የተደበቀው ነገር ካለ ቶሎ ልቡ እንትን አይልም፣ አይቀበልም። ያችን ሴት ድጋሚ ቶሎ ብሎ አይቀበልም። እና ከዛ አንጻር ሊሆን ይችላል እኔ የተረዳሁት በዛ መንገድ ነው። ገብቷችኋል? እና ቢኒም ላይ አልፈርድበትም፣ ተናዶባት ነው የሚሆነው። በቃ ማለት ሜዳ ላይ እኔ ከማየቴ በፊት እንደዚህ ሰው ከማየቱ ከማወቁ በፊት ለምን ለእኔ አላሳወቀችኝም ብሎ ቀንቶባት ነው ቀንቶባት ነው። የሚወድ ሰው ይቀናል። እና ያው ከዛ አንጻር ይመስለኛል። ዞሮ ዞሮ እንግዲህ ያዙ ይልቀቁኝ ማለት አታብዙ። ከታረቃችሁ ታርቃችሁ ኑ ቢኒና ሄሉ ማለት ነው። እና እውነት ለመናገር በጣም ደስ የሚል ነገር ነው። እኔ በዛ ልክ ማለት ያው ሄሉ ምንም አልተናገረችም በነገራችን ላይ ስለ ቢኒ። በእርግጥ ለመጀመሪያ ቀን ቪዲዮ ስትሰራ እሱን የሚነካ ቪዲዮ ነው፣ ግን ምንም የሚካበድም ምንም የሚያስቀይም ቪዲዮ አልተሰራባትም። እህትና ወንድምየው ግን ብዙ ነገር አውርታቸዋል ያለ ነገር ነው። እሷ ደግሞ በቃ ለይቅርታ እስከመጣሽ ድረስ ወይ ደግሞ ነገሮችን እስከ ማስረዳት ደረጃ ድረስ መታለች አይደለ? መቀበል አለመቀበል ያንተ ነው። ከአሁን በኋላ ምንም ይቅርታ የሚያስጠይቃትም ወደ አንተ ጋር የሚያመጣትም ነገር የለም ሄሉ ማለት ነው። ስለዚህ በኋላ እንዳይቆጭህ፣ በኋላ እንዳይቆጭህ አቶ ማን ነው ቢኒያም ማለት ነው። ስለዚህ አምነህ ብትቀበል ይሻላል። በቃ የሆነው ነገር እኮ ሆኗል፣ አለቀ አይደለ? አንዳንድ ጊዜ የሆኑ ነገሮች ተከስተው ተደርገው ካለፉ በኋላ ለምን ብለን እዛ ነገር ላይ ግግም ማለት የለብንም። በቃ አስተማሪ ይሆናሉ። ከዛ ነገር መማር ያለባችሁን ነገር ትማራላችሁ። መረዳዳት ያለባችሁን በምን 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 በቃ መነጋገር ነው። በመነጋገር መፍታት እንጂ እንደዚህ ግግም ማለት አስፈላጊ አይደለም። እንዴ እህት እንኳ አምና ተቀብላለች። አንተ ለምን አላምንም አላምንም በቃ አላምንም። እህትና ወንድማችሁማ አደላችሁም አደላችሁም መልክ እንዴ ከዚህ በላይ ምን ምስክር ይምጣ? ወይ አይናችን ጨፍ እንጨፍነው እንዴ? በህልማችን ነው ብለን አይናችን እንጨፍን። እኛ ለራሱ እኮ ልታጠራጥረን ነው። ምን አስበክ ነው?
አሁን ዲኤንኤን ተመርመሩ ወንድምሽ አይደለም ማለታችን አይቀርም እኮ በዚህ ከቀጠልክ ማለት ነው አንተ ለራሱና። ለማንኛውም እውነት ለመናገር እኔ አላቅም። እኔ ቢኒ ማለት አንድ ወይ ቀንቶባት ነው፣ ሁለት ደግሞ አምኖ ያለመቀበል ወይ ደግሞ ፍላጎት የለም ከሄሉ ጋር። እንደዛ ከሆነ በቃ ከአሁን በኋላ እሷም አትፈልግም። እንደዛ ነው ስትናገር የነበረው። ግን ከመጣችሁ አይቀር፣ ነገሩን ካነሳችሁት አይቀር፣ ለመግባባት እስከሞከራችሁ ድረስ መግባባት አለባችሁ። ተነጋግሮ መፍታት የሚቻሉ ነገሮችን በዚህ ልክ ልታከሯቸው ዙሪያውን።